የውጭ ባንኮች ወደ ሀገር ውስጥ ከመግባታቸው በፊት የተወሰነ የመዘጋጃ ጊዜ እንዲሰጣቸው ጠየቁ። ባንኮቹ በቀጣይ ለሚገጥማቸው ውድድር ራሳቸውን ከወዲሁ እያዘጋጁ መሆኑን ባላገሩ ያነጋገራቸው ባንኮች ገልጸዋል። በዚህ ላይ ተጨማሪ አለን። በኢትዮጵያ ያለው የባንክ ዘርፍ በተደራሽነት፣ በካፒታል አቅም ብሎም አዳዲስ አሰራሮችን ከመከተል አንጻር ድሆ ያልጨረሰ ጨቅላ የሚባል ዘርፍ ነው። በኢትዮጵያ የመንግስት ስርዓት ለውጥ በመጣ ቁጥር መንግስታት በዘርፉ ላይ ያላቸው የተቀያየረ አቋም ዘርፉ በሚፈለገው ልክ እንዳያድግ ሰቅዞ እንደያዘው ምስክርነታቸውን የሚሰጡት በርካታ ናቸው። በአገሪቱ ያሉ ባንኮች 60% ቅርንጫፋቸውን ከተሞች ላይ መሰረት ያደረገ ሲሆን ከከተሞችም ብዙሃኑ የሚገኙት በአዲስ አበባ ከተማ ነው። ይህም ከ80% በላይ የሚሆነው የገጠሩን ሕዝብ የባንክ ተደራሽ እንዳይሆን አድርጎታል። ይህ በእንዲህ እንዳለ መንግስት ለዓመታት እናት እቅፍ ላይ እንዳለ ሕፃን ሲጠብቀው የቆየውን የባንክ ዘርፍ ለውጭ ገበያ ክፍት ሊያደርግ እንደሆነም ጠቁሟል። ብሔራዊ ባንክም በተገኙት መድረኮች ሁሉ ባንኮች በቀጣይ ከውጭ ባንኮች ሊገጥማቸው ለሚችለው ውድድር ራሳቸውን እንዲያዘጋጁ ጥሪ እያደረገ ይገኛል።
የውጭ ባንኮች በሀገራችን እንዲገቡ የቅድመ ዝግጅት ስራዎች እየተሰሩ ናቸው። እነዚህ ባንኮች ወደ ገበያው ከተቀላቀሉ፣ ወደ ባንክ ኢንዱስትሪው ከተቀላቀሉ በሀገራችን ውስጥ ውድድሩ ቀላል ይሆናል ተብሎ አይታሰብም። ያንን ውድድር ለማለፍ አቅማቸውን ማጠናከር እናም ከሀገር ውስጥ ባንኮች ጋር የመወዳደር ብቻ ሳይሆን ከውጭ ባንኮችም ጋር ስለሚሆን ውድድሩ በቀጣዮቹ ዘመናት ለዚህ የሚበቃ፣ ለዚህ የሚሆን በቂ ዝግጅት በሁሉ መስክ ማድረግ ይኖርባቸዋል ብዬ ገምታለሁ።
መንግስት በቅርቡ የውጭ ባንኮች ወደ ሀገር ውስጥ ማስገባቱ ለሀገር ውስጥ ባንኮች ትልቅ ፈተና ሊሆን እንደሚችል ተገማች ነው። በሀገር ውስጥ ያሉት ባንኮች የእርስ በርስ ውድድርና ፉክክር እዚህ ግባ የሚባል አይደለም። ባንኮች የውስጥ ውድድር በቅጡ ሳይለምዱ ከውጭ ባንኮች ጋር ውድድር ግጠሙ መባሉ ትከሻቸውን ሊፈትሽ እንደሚችል የሚያነሱም አይጠፉም።
አንደኛው ግንዛቤን ማጨበጥ ነው። በእርግጥ ለኢኮኖሚውም ሆነ ለሕብረተሰቡ ውድድር በጣም አስፈላጊ ነገር ነው። ምክንያቱም ምርት ይሻሻላል፣ ዋጋ ይቀንሳል፣ ወዘተ። ስለዚህ ከዛ አኳያ በሀገር ውስጥ ገና የምናደርገው ውድድር በደንብ ተሳልጧል ብዬ አላስብም። ተመሳሳይ ዙሪያዎች ላይ ነው የምንሄደው። እዛ ቦታ ላይ አዳዲስ product ኦች፣ አዳዲስ አስተሳሰቦች፣ አዳዲስ ስራዎች መሰራት እንዳለባቸው አምናለሁ። ግን በዚህ በአጭር ጊዜ ውስጥ ደግሞ ከባንኮች የተለያዩ product ኦች ለህብረተሰቦች ቀርበዋል።
ባለፉት ዓመታት ብሔራዊ ባንክ ልዩ ጥበቃና ክልከላዎችን በባንኮች ላይ ሲያደርግ ነበረ። ይህም ባንኮች በገበያው ተመርተው ራሳቸውን እንዳያሳድጉ ማነቆ ሆኖ መቆየቱን ባንኮች ያነሳሉ። ባለፉት 4 ዓመታት ብሔራዊ ባንክ አሳሪ የነበሩ ሕግ ደንቦችን የመቀየር ስራዎችን እየሰራ መቆየቱን የሚያነሱት ባንኮቹ አሁንም ቀሪ ሕጎች ተነስተው የውጭ ባንኮች ከመግባታቸው አስቀድሞ የአገር ውስጥ ባንኮች ገበያውን ተከትለው የሚሰሩበት ሁኔታ እንዲፈጠርም ጠይቀዋል።
ለባንኩ performance፣ ለባንኩ በጣም ጠባቂዎች፣ ባንኩ ውጤታማ እንዲሆን አጋዦች ናቸው። ግን በክልከላ ያሉ ነገሮች አሉ። ያ ክልከላው risk ስላለው ነው ክልከላ ያለው። ክልከላው ሲነሳ risk ኡን በደንብ እውቀት ኖሮን manage አድርገን ለውጥ እናመጣለን። ሲነሳ ብቻ ነው የምናየው። እዛ ላይ experience ስላላደረግን በ theory ነው ብዙዎቹን ነገሮች የምናውቃቸውና ወደ ተግባር ስንገባ challenge ሊኖር ይችላል። ያን challenge ቀድመን ተጋፍጠን ብናየው ጥሩ ነው የሚል ሀሳብ ነው ያለኝ። Further ብሔራዊ ባንክ አሁንም በ regulation ደረጃ ሊያሻሽል የሚገባቸው ነገሮች አሉ።
እሱም እያሉ ያሉት፣ ራሳቸውንም እያዘጋጁ ያሉት፣ ህጎችም እየወጣ አሁን ብዙ ነገሮች ላይ ተሳትፈናል። ስለዚህ ያ ምንድን ነው አቅማችን እንድናዳብር፣ እውቀት እንዲኖረን፣ እይታ እንዲኖረን፣ ብሔራዊ ባንክም እንደ ብሔራዊ ባንክ capacity ውን እንዲያሳድግ ወዘተ የሚሉት ነገር አብሮ የሚመጣ ነገር ነው። እነዚህ ነገሮች ደግሞ በሚቋቋሙበት ጊዜ ዝም ብሎም በር የሚከፈት አይመስለኝም። አብሮ የሚመጡ መመሪያዎች አሉ። ይህን ደግሞ ባለፉት 4 ዓመታት ውስጥ አይተናቸዋል። ባለፉት 4 ዓመታት ውስጥ ቁጥሩ በጣም ብዙ የሆነ directive revise ተደርጓል። እነዚህ ነገሮች ያንቃሉ። ስለዚህ እናላላቸው። ለምን? አንደኛ ራሱ ሴክተሩ የእድገት ደረጃው ለዛ መላላት ደርሷል ማለት ነው።
የውጭ ባንኮች ወደ ገበያው በቀጥታ የሚገቡበት መንገድ በአግባቡ ሊጠናና ሊፈተሽ እንደሚገባ ያነሱት ባንኮች፣ ባንኮቹ በቀጥታ ወደ ገበያው ከሚገቡ ይልቅ በአገር ውስጥ ባንኮች ድርሻ ገዝተው የሚገቡበት ሁናቴ ቢፈጠር የተሻለ መሆኑንም ጠቁመዋል።
ውጭ ባንኮች ለሀገራችን ጠቃሚ ይሆናል ብዬ የማስበው ብዙ ዓመት ብዙ ጊዜ ከልክሏል የኢትዮጵያ መንግስት። የሀገራችን ባንኮች አቅም የላቸውም፣ compete አያረጉም፣ ሊጠፉብን ይችላሉ ከሚል ስጋት ነው። ያን ስጋት ግን መረሳት የሌለበት ስጋት ነው። ብንከፍትም የአከፋፈት ስርዓታችን እኔ መልካም ነው ብዬ የማስበው ባሉት ባንኮች ውስጥ አክሲዮን ኖሯቸው እንዲገቡ ቢደረግ ጥሩ ነው። ሌላ ባንክ ማቋቋምና መጥቶ መወዳደር ሳይሆን ባሉት ባንኮች ውስጥ አክሲዮን እንዲኖራቸው ቢደረግ ባንኮቻችንም ይጠናከራሉ፣ የእነሱን እውቀት እናገኛለን፣ የእነሱ ቴክኖሎጂ እናገኛለን። በጋራ ወደፊት የማደግ እድልን ያመጣል። ከመወዳደር ይልቅ complement መደራረግ፣ የመረጡትን ባንኮች ይውሰዱ። ሁሉም ውስጥ invest ላያደርጉ ይችላሉ። ቢያንስ በሀገር ያሉ ባንኮችን መርጠው እዛ ውስጥ invest የሚያደርጉበትን መጀመሪያ 5 ዓመት 10 ዓመት በዚህ መንገድ ቢካሄድ፣ ከዛ በኋላ ሌላ ባንክ መጥቶ እንዲወዳደር ቢፈቀድ ጥሩ ሊሆን ይችላል። አገባቡ ይሄን ሁላ ዓመት ከልክለን ክልከላችንም ከልክ የረዘመ ነው። ስንፈቅድ ደግሞ ከልክ በሩን ካንቦረቀቅነው ምናልባት banking industry ላይ አደጋ ሊያመጣ ይችላል የተባለው ስጋት አለ።
ማድረግ ያለብን ዝግጅቶች፣ በተለይ እነዛ ተዋናዮች ወደዚህ ሀገር በሚገቡበት ጊዜ በምን አይነት modality እንደሚገቡ ገና መንግስት በግልጽ ያሳወቀን ነገር ባይኖርም፣ ምጠረጥረው ማስበው ግን ካሉት ባንኮች ጋር ውህደት ሰርተው ባሉት ባንኮች ላይ invest አድርገው የሚገቡበትን መንገድ ያስባሉ ብዬ አስባለሁ።
የሀገር ውስጥ ባንኮች በቀጣይ ከውጭ ባንኮች ጋር ለሚኖራቸው ውድድር ራሳቸውን እያዘጋጁ መሆኑን ባላገሩ ቴሌቪዥን ያነጋገራቸው ባንኮች ገልጸዋል። በተለየ መልኩ በቴክኖሎጂ፣ በሰው ኃይል፣ በካፒታል አቅማቸው ለማሳደግ ከሌሎች ባንኮች ጋር እስከ መዋሃድ የሚደርሱ ስራዎችን ለመስራት ዝግጅት እያደረጉ መሆኑንም ጨምሮ አንስተዋል።
እንደዚህ አይነት ቁመና እና አስተሳሰብ ይዞ መነሳት ባንኮችንም ሆነው ሌሎች ተቋማትንም ያጠነክራል። ምክንያቱም ኢትዮጵያ ለዘመናት በሯን ዘግታ እንደማትቆይ የሚታወቅ ነገር ነው። የባንኩም ዘርፍ ቢሆን እድሜ ልክ ተዘግቶ የሚቆይ ዘርፍ እንዳልሆነ ይታወቃል። ስለዚህ ከዚህ አንጻር ጊዜው አሁን ፈቅዶ አሁን የሚመጣበት አጋጣሚ ሊሆን ይችላል። ግን የሚመጣውን challenge ደግሞ እንደ opportunity መውሰድ ደግሞ ትልቅ ነገር ነው ብዬ አስባለሁ። ከዚህ አንጻር ባንኮችን ራሳቸውን በሰው ኃይል፣ በቴክኖሎጂ፣ በአገልግሎት ጥራት ተሻሽለውና ተዘጋጅተው እንዲመጡ እድል የሚሰጥ ነው የሚሆነው። ምናልባት ከፍተኛ ተግዳሮት ሊሆናቸው የሚችለው የካፒታል mobilize የማድረግና በተለይ አቅም የመምጣት ነገር ነው የሚሆነው። እሱም የራሳቸውን አቅም ማደራጀት፣ እያንዳንዱ ባንክ የሚችለውን ነገር ማድረግ፣ ካልተቻለም ደግሞ የተለያዩ ስትራቴጂዎች አሉ። Capital raise ማድረግ፣ merger ኦችን እና acquisitions መፍጠር፣ አብሮ መስራትን የመሳሰሉ ነገሮችን collaborations into account በማስገባት የተሻለ ነገር ማምጣት ይቻላል የሚል እምነት አለኝ።
የውጭ ሀገር ባንኮች ቢመጡ ሊወዳደር የምንችልበት የ customer service ሞዴላችንም ተቀይሯል። ባንኩ structure ኡ customer centric እንዲሆን በፊት ከነበረው የአሰራር ስርዓት ደንበኛ ተኮር የሆነ የ organizational structure ተግብረናል። ይሄም ማለት በደንበኞቻችን አይነት ተደራጅተናል ማለት ነው። ሌላው ዓለም በዚህ ነው የሚሰራው። ትልቅ ዋጋ ያለውን ደንበኛ or የደንበኛውን ባህሪ፣ የደንበኛው risk አይነት የለየ በዛ segmentation ነው። ይህን ደንበኛ የሚያስተናግድ መዋቅር አለው። ያን ደንበኛ የሚያስተናግድ የተለያየ መዋቅር። አሁን አንድ ላይ ነው ሁሉንም ከተን የትኛው ትልቅ ነው የትኛው ትንሽ አይታወቅም። ባንክ ውስጥ የሚገባ ቅርንጫፍ ደንበኛ ካልተለየ፣ segment ካልተደረገ ማወቅም አይቻልም በደንብ። በብዙ ሺዎች የባንካችን ደንበኞች ቁጥር 36 ሚሊዮን ነው። 36 ሚሊዮን ደንበኛ በ1800 ቅርንጫፍ በደንብ ልናውቃቸው አንችልም። ለውጡ እየተዘጋጀን ነው። ያችን 2 ዓመት ጊዜ ብናገኝ fully እንወዳደራለን ብለን እናስባለን።
ስለዚህ ለዛ አስፈላጊው ዝግጅት የሚያስፈልጋቸው አሉ። አንደኛ እንዴት ነው ራሴን ተመራጭ ማድረገው? በቴክኖሎጂ ዙሪያ ላይ ምን ይዤ መገኘት መቻል አለብኝ? ምን አይነት የሰው ኃይል ብቃቴን በምን አይነት መንገድ ላሳድግ የሚለውን ነገር ማሰብ ያስፈልጋል። ስለዚህ ኢንቨስትመንቶቻችን ተጠናክረው ቀጥለዋል። የሰው ኃይላችንን ሊመጡ ከሚችሉ ለውጦች ግና ይሄ ሴክተር ደግሞ አሁን ሊያስተናግዳቸው ካሰባቸው እንደ capital market አኳያ የሰው ኃይላችንን በዛ ዙሪያ ላይ እያጠናከርን ያለንበት ሁኔታ አለ።
የውጭ ባንኮች ወደ ሀገር ውስጥ መምጣት ለዘርፉ የተሻለ የካፒታል አቅም የሚፈጠር ይሆናል ተብሎ ተስፋ ተጥሎበታል።